የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያና አሜሪካ ግንኙነት የሕዝብ ለሕዝብ ግንኙነትን ጨምሮ የቆየና ታሪካዊ መሆኑን ገልጸዋል። በአፍሪካ ቀንድ አካባቢ የሽብር እንቅስቃሴን በመዋጋትና ለቀጠናው ሰላምና መረጋጋት በጋራ የሚሰሩ ሀገራት መሆናቸውን ጠቅሰዋል። በአንዳንድ ጉዳዮች ላይ አለመግባባቶች ቢኖሩ እንኳን ኢትዮጵያ ከአሜሪካ ጋር ያላትን የጋራ ትብብርና የቆየ ወዳጅነት አጠናክሮ የመቀጠል ጽኑ አቋም እንዳላት ተናግረዋል።
ሽብር እንቅስቃሴ ኢትዮጵያና አሜሪካ ለአካባቢው ሰላም መስፈን የጎላ አስተዋጽኦ አድርገዋል፣ በትብብር ማለት ነው። So ይህንን ትብብር አሁንም ቢሆን ኢትዮጵያ እንዲኖር ነው የምትፈልገው፣ የበለጠ እንዲጠናከር ነው የምትፈልገው። እንግዲህ እንኳን በሀገር መካከል በቤተሰብ መካከል አንዳንዴ hiccups ነው የሚሉት፣ ዝም ብሎ የስቅታ አይነት ነገር ሊኖር ይችላል እና አንዳንዴ በአንዳንድ ጉዳዮች ላይ ዝም ብሎ አይን ለአይን ያለ መታየት ሊኖር የሚችልበት ሁኔታ አጋጣሚ አለ። እንደዛም ሆኖ ይሄ እሱ የኢትዮጵያ ፍላጎት አይደለም። የኛ ፍላጎት አሁንም ከአሜሪካ ጋር ያለንን ግንኙነት ማጠናከር ነው፣ ወደ ነበረበት መመለስ ነው፣ ከዛም የበለጠ ወደ ላይ ማውጣት ነው።
ከቅርብ ጊዜ ወዲህ ግን በአሜሪካ አስተዳደር ውስጥ የሁለቱን ሀገሮች የትብብር ግንኙነት የሚያሻክሩ እንቅስቃሴዎች መኖራቸውን ጠቅሰዋል። በአሜሪካ የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ በኢትዮጵያ ላይ ያልተገባ ጫና ለማሳደር የተዘጋጀና የሁለቱን ሀገሮች ግንኙነት የሚያሻክር መሆኑን አምባሳደር ዲና ገልጸዋል። የአሜሪካ ኮንግረስ እንደ ሕግ አውጪ ተቋምነቱ የመሰለውን ሀሳብ ቢያራምድም ረቂቅ ሕጉ ግን ለሁለቱ ሀገሮች መልካም ግንኙነት እንቅፋት የሚሆንና ለአፍሪካ ቀንድ ሰላም እንከን የሚፈጥር ነው ብለዋል።
HR 6600 የተሰኘው ረቂቅ ሰነድ ኮንግረስ ውስጥ እየተንከባለለ ያለው በእኛ በኩል ሁልጊዜም እንደምንለው የኢትዮጵያንና የአሜሪካን ግንኙነት ቁመና አይመጥንም ነው። የዚህ የቢሉ ይዘት ምንም ይሁን ምን በአጠቃላይ ስናየው ለኢትዮጵያም ለአሜሪካም ጠቃሚ አይደለም። የሁለቱን ሀገሮች ግንኙነት ከሚያበላሽ ውጪ ፋይዳ የለውም ነው።
በአሜሪካ በኩል የሁለቱ ሀገራት ግንኙነት ይበልጥ እንዲጠናከር የሚሰሩ እንዳሉም ጠቁመዋል። በመሆኑም ይህንን ያልተገባ ረቂቅ ሕግ ለማውገዝ በተለይም ዲያስፖራዎች በበቃ ንቅናቄ ያሳዩትን ትግል HR 6600 እንዳይጸድቅ በመቃወም እንዲደግሙ ጠይቀዋል። የውጭ ጉዳይ ሚኒስቴርም ረቂቅ ሕጉ እንዳይጸድቅ የተለያዩ ተግባራትን እያከናወነ መሆኑን ጠቅሰው የረቂቅ ሕጉን ጎጂነት ለሚመለከታቸው የአሜሪካ ተቋማት በማስረዳት ላይ እንገኛለን ብለዋል። በአሜሪካ ኮንግረስ ውስጥ እውነታውን በመረዳት ኢትዮጵያን የሚደግፉ እንዳሉ በመግለጽ ረቂቅ ሕጉ ተገቢ ባለመሆኑ እንዳይጸድቅ እንደሚሰሩ እምነት አለን ብለዋል።